صلى الله عليه وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ አንድ ጊዜ ምን ሆነ መሰላችሁ? በሰዒድ ብን ሙሰየብ ረዲየላሁ ተዓላ አንሁ ወረሒመህ በእሳቸው ጊዜ በጊዜያቸው የነበረው የአማንያኖች መሪ የነበረው ንጉሱ ሐጅ ለማድረግ ወደ ረሱል ዓለይሂ ሰላቱ ወሰላም መዲና፣ ወደ ረሱል ዓለይሂ ሰላቱ ወሰላም ምድር ይንቀሳቀሳል። የዚህን ሰዓት ወደ መዲና ይጓዝና መዲና በሚገባ ጊዜ ወታደሮቹን በዙሪያው አስቀምጦ እንደዚሁም እሱ በመካከል ላይ ቁጭ ብሎ ምናልባት እስኪ አንድ ዓሊም ጥሩልኝ፣ አኼራን የሚያስታውሰን እንደዚሁም ዱንያንም ችላ እንድንል የሚያደርገን ዓሊምን ጥሩልኝ አለ። የታዘዘው አካልም ወደ መዲና በመሄድ ወደ መስጂድ ነበዊ ሰለላሁ ዐለይሂ ወሰለም፣ ወደ ረሱል ዓለይሂ ሰላቱ ወሰላም መስጂድ በሚገባ ጊዜ በጣም በእድሜ የገፉ ሼኽ ቁጭ ብለው ያስተምራሉ። ዙሪያቸውንም እጅጉን ብዙ ሰዎች ከበዋቸዋል። የዚህን ሰዓት ሰውየው ወደዚህ ቢመለከት ሌላ ሰው የለም፣ ወደዚህም ቢመለከት ሌላ ሰው የለም። ይህ በእድሜ የገፋ ሼክ ብቻ ነው ያለው። ምን አደርጋለሁ፣ ይህን ሽማግሌ ሰውዬ ይዤ ልሂድ እንጂ ሌላ ሰው አላገኘውም ቀልጣፋ ሰው በማለት ከሩቅ ሆኖ ይህን ሼክ እስኪ አንዴ ይለዋል። እንደዚህ ማለት ነው። ወታደር ነው። ሼኹም ባላየ ያቀራሉ ቂራአታቸውን። ከዛም በኋላ ቀረበና ይህ ወታደር አንቱ ሼክ ሆይ እየጠራኋቸው አይደል እንዴ አታዩኝም እንዴ አለ። ጠራኸኝ እንዴ ልጄ? እኔ እኮ አላየሁህም። ምን ነበረ ሲሉት የአማንያኖች መሪ ንጉሳችን ይፈልግዎታል፣ አኼራን የሚያስታውሰኝ ዱንያን ችላ እንድል የሚያደርገኝ ዓሊም እፈልጋለሁ ብሎኛል እና አንቱ አብራችሁኝ እንድትመጡ እፈልጋለሁኝ፣ ሙሐዲስ ሰው ይፈልጋል አላቸው። እሳቸው ምን አሉ? እኔ እኮ ሙሐዲስ አይደለሁም። አይ ባይሆንም እንኳን ግን ያላችሁት አንቱ ስለሆናችሁ አንቱን ይዤ መሄድ አለብኝ። አይ فإن العلم لا يأتي ولكن يؤتى إليه፣ ዒልም እኮ ወደ ሰዎች አይሄድም፣ ነገር ግን ሰዎች ናቸው እሱን ፈልገውት የሚመጡለት። ስለዚህ ንጉስ እንኳን ቢሆን እኔ ወደ እሱ ሂጄ እውቀት ልሰጠው አልችልም፣ መጥቶ ይማራሉ። ተናደደ። ይህ ወታደር እንዴት እንዲህ ትላለህ? ለአማንያኖች መሪ በጣም ሆኖ ተበሳጨ። ከዛም በኋላ ሂዶ ለአማንያኖች መሪ ይህን በሚነግረው ጊዜ ፈገግ አሉ። ይህ መሪ ለምንድን ነው የምትስቁት? አይ ሰዒድ ብኑል ሙሰየብ መሆኑ ገብቶኝ ነው አላቸው። ሰዒድ ብኑል ሙሰየብ ረዲየላሁ ተዓላ አንሁ እሳቸው ነበር ይህን መልስ የሰጡት። ከዛን የንጉሱ ሁለት ታላቅና ታናሽ ልጆች ያወራሉ። ማን ነው? ምን አይነት ሰው ቢሆን ነው ይህ አካል ንጉስ ጠርቶት እምቢ የሚለው ይላል ህፃኑ ልጅ በጣም ተናዶ ስሜታዊ ሆኖ። ታላቅየው ምን አለ? ስለዚህ ሰውማ አትጠይቀኝ አለ። ንጉሳችን እኮ ለልጁ ለንጉሱ ልጅ የዚህን ሰው ልጅ ልጭ ብሎት እኮ እምቢ ብሎታል፣ ከልክሏል። ሴት ልጁን አልሰጥም ብሏል ለንጉስ። እንዴ ለምን አልሰጥም ይላል? እንግዲህ ይታወቃል፣ ንጉስ ልጭልህ ካለ ያም አማንያኖች ናቸው ንጉሶች፣ በዲን የታነጹ ናቸው ንጉሶች። እምቢ ብሏል ለምን ሲል እኔም ያህል ምክንያቱን እንኳን አላውቅም ይላል። ከጎን ያለ ሰው የዛ ሀገር ነዋሪ ነበርና እንደው ብትፈቅዱልኝ ታሪኩን ባወራችሁ አለ። ምንድን ነው እሱም ታሪኩ? አይ ሰዒድ ብን ሙሰየብ ልጁ በጣም ብዙ መሪዎች እንደዚሁም ብዙ አዋቂያኖች ጠይቀውታል። ነገር ግን ፈጽሞ ለአንዱም እሺ ብሎ አያውቅም ነበር። ከዕለታት አንድ ቀን ግን ከተማሪዎቻቸው መካከል አንዱ ብዙን ደርስ ሲቀር ይመለከቱታል። አልመጣም። ቢያጠያይቁ ስለሱ ኸበር ዜና የሚያውቅ የለም። በመጨረሻ ላይ ሰውየው መጣ። የት ሂደክ ነበር? ምን ነው ጠፋህሳ? ምን ነው ራከንሳ? አሉት። አይ ባለቤቴ ሙታ መሞት busy አድርጎኝ ለዛ ነው የቆየሁት አንተ ሼክ ሆይ አላቸው። ከዛም በኋላ እሳቸው አላህ سبحانه وتعالى መልካሟን ይጠግንህ አሉት። መልካሟን ይተካልህ፣ ነገር ግን እንደው ልታገባ አላሰብክም እንዲህ አሉት። ይህ ሰው ምን አለ? والله من يزوجني፣ ማን ነው እኔን ደግሞ የሚያጋባኝ ልጁን? ولا أملك إلا دينارين أو 4 دينار دنانير፣ 4 ዲናሮችን 2 ዲናር እንጂ ሌላ እኮ የለኝም። ማን ነው ለእኔ ልጁን እሺ ብሎ የሚያጋባኝ አለ። ከዛን ሰዒድ ብን ሙሰይብ ምን አሉ? 4 ዲናር አለ? አዎ አለ። ይሄማ በጣም ብዙ እኮ ነው። እኔ ልጄን በ4 ዲናር አጋባሃለሁ አሉት። ያችን ልጅ ንጉሶች አጭተዋት እምቢ የተባለችዋን ልጅ አጋባሃለሁ። እንዴ ልጃችሁን ያችን ዑመራዎች ያጯትን ሙሉኮች ያጯትን እምቢ የተባለችውን እኔ ላገባት በ4 ዲናር? አዎ እኔ ድርሃለሁኝ። ከዛን ሰዎችን ሰበሰቡ። እናንተ ሰዎች ሆይ ካሁን በኋላ የኔን ልጅ ለዚህ ደረሳዬ በ4 ዲናር አጋብቸዋለሁ። ኒካሁ ታሰረ። እሱም ሰውየው ጾመኛ ነበርኩኝ ግን ጾሜን ረሳሁት ይላል። በጣም ከደስታው ብዛት ህልም ነው ወይስ እውነት ነው ግራ ገብቶታል። ቤቱ ከሄደና መግሪብ አዛን እንዳደረገ ምግብ መብላት ሲጀምር ቤቱ ተቆረቆረ። ማን ነው ሲባል ሰዒድ ነኝ አለ። ሰዒድ ማን ነው? ሰዒድ እኔን ፈልጎ የሚመጣው ማን ነው? ሀገራችን ላይ ያሉ ሰዒዶችን ሰለልኩኝ፣ የማውቀው ሰዒድ የለም አስተማሪያችን እንጂ ሰዒድ ብን ሙሰይብ እሳቸውን እንጂ አንድም የማውቅ የለም። እሳቸው ደግሞ አንድ ቀን እንኳን ከቤት ወደ መስጂድ ነው እንጂ ከዛ ውጭ እግራቸው ረግጦ አያውቅም። ከቤት ወደ መስጂድ ነው ህይወታቸውን የጨረሱት። አንድ ቀን ከዛ ውጭ ቦታ ላይ ታይተው አያውቁም። አላህ አክበር። እንዴት እኔ ቤት ይመጣሉ እሳቸው አይሆኑም ብዬ ከፈት ሳረግ እሳቸው ናቸው። ምንድን ነው ጉዳዩ? አይ እኛማ እኮ ልብህን አንጠልጥለን ማደርን ሰጋን ልብህ ያገኘናል ብለን አሉ። እና ምንድን ነው እኔ አልገባምም ወደ አንተ ቤት ልገባም አይደለም የመጣሁት፣ ነገር ግን እንግዳዬን ተቀበለኝ ብለው እንዲህ ሲያደርጉ በኒቃብ የተዋበች የተሸፋፈነች ውቧ ልጅ ወደ ቤቱ ገባች። ደነገጠ። ያዛት። የሰራሁት ነገር የለም ይላል። ያፈጠርኩትን በትንሽ ዝም ብላ ነገር ነች። ምን ላድርግ ቤት ውስጥ ለጎረቤቶች የጠራኋቸው፣ ኧረ ሰዒድ ብን ሙሰየብ ልጁን አጋብቶኝ ይኸው ትልቅ ችግር ውስጥ ከቶኛል፣ ኧረ ኑልኝ። አይ ዝም በል አንተ ነህ እንዴ የእሳቸው ልጅ የምታገባው አሉት። እንዴት ታገባለህ የእሳቸው ልጅ? አይ ድረውኛል። መጥተው ሲያዩ እውነትም እሷ ነች። ከዛ ፊቷን ስገልጠው አሉ በህይወቴ እንደሷ አይነት ውበት በፍጹም አይቼ አላውቅም ይላል። ከዛም በኋላስ እናቱን ጠራ። ለጎረቤቱ ትቶ እሷን እናቱ ስትመጣ ስታያት ወላሂ ላ ተልመስሃ ወለን ተልመስሃ፣ በፍጹም እንዳትነካት፣ ሐታ ኡዘይኑሃ ከማ ቱዘይኑ ልዓሩስ፣ ልክ እኮ ሙሽራ እንደምትዋበው አስውቤ ለአንተ እስክሰጥህ ድረስ እንዳትነካት አለችኝ። እሺ አልኩኝ። 3 ቀን በሙሉ አልነካዋትም አሉ። አይ ወጣትነት! 3 ቀን በሙሉ ያችን የመሰለች በኢማን የተሞላች መልኳ ውብ የሆነች ሴት እንዳትነካ 3 ቀን በሙሉ እያስዋበቻት። ምክንያቱም ባህል አለ አይደል? ስንጋባ የሚደረግ ያን እያደረገችላት። ከዛም በኋላ በሶስተኛው ቀን ነው በእጁ የገባችው። ሌሊት እንዴት ይንጋ ሀቂቃ ከባድ ነው። አላኩል ሐል መጨረሻ ላይ አብሮ መኖር ጀመሩ። ከትንሽም ጊዜ በኋላ እሱም ወደ ደርስ ተመለሰ፣ ቂራቱን መቅራት ጀመረ። ታሪኩ ይቀጥላል። ከዛም በኋላ ሰዒድ ብን ሙሰየብም ትልቁ ኢማም ናቸው። በጣም በብዙ ሺህ የሚቆጠሩ ደናኒሮችን ሰጥቷቸው ለቤታችሁ ይሁን ብለው ከዛም በኋላ ሀብታም ሆኑ። ምን ለማለት ፈልጌ ነው? ይህን ሰው ሰዒድ ብን ሙሰየብን ከፍ ያደረገው ማን ነው? ስልጣን ነበረው አልነበረው? ማለት ሽማግሌ ነው፣ ቁጭ ብሎ እውቀትን የሚያስተምር ሰው ነው አይደል? እውቀት ሰዎችን ከባለስልጣኖች በላይም ያደርጋል። ሁለተኛ ሰዒድ ብን ሙሰየብ ችን ውቧን ልጁን ለምንድን ነው ለኡመራዎች ያልሰጠው? ለምን ለዚህ ተራ ተማሪ ሰጡት? እውቀቱን አይተው ነው። አላህን መፍራትን አይተው ነው። አላህን መፍራት እውቀትን መማር በአኼራ ብቻ ሳይሆን በዚህ ምድር ላይም እንዲህ ከፍ ያደርጋል። ሰደቀ አላህ። አላህም እኮ እውነት ተናግሯል አይደል? ምንድን ነው ያለው አላህ ስብሓነሁ ወተዓላ? የርፈዕ ላሁ አለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። እነዚያ እውቀት ባለቤቶችን ከፍ ያደርጋቸዋል ብዙ ደረጃ ይላል። እውቀትን ልንማር ይገባል ወንድሞች። ካለ እውቀት ከፍ ማለት በፍጹም አይታሰብም። ምንም ብትሰራ ምን፣ ምንም ብትናገር ምን፣ ካለ እውቀት ከፍ እላለሁ ብሎ ማሰብ በጣም የማይሆን ነገር ነው።
ስለዚህ እውቀታችንን ልናቅ፣ እውቀታችንን ልንማር ግዴታ ነው። ሐቂቃ የሚያስተምር ሳይጠፋ፣ የሚሰጥ ሳይጠፋ፣ የሚጎርስ መጥፋቱ፣ የሚወስድ መጥፋቱ፣ የሚቀበል መጥፋቱ ይሄ በጣም ትልቅ አደጋ ነው። ዒልም እንዲህ ሰዎችን ከፍ ያደርጋል። እኛ ግን በሌላ ነገር ከፍ ማለት